የኔ ወግ ነው።
የኔም ወግ ነው።
እዚያ መኖራችን እናወጋበታለን።
ዳማዬ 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 አለም ለሚቱ ዘጌ ዳማዬ ወይን ቢቀልብሽ ዳማዬ በፍንጃል ቢሸመት ዳማዬ ስስት የለብሽ ዳማዬ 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 ጠጁ በብርሌ ዳማዬ የሚቀዳብሽ ዳማዬ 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 ሰጋን እንደ ጎመን ዳማዬ የሚበላብሽ ዳማዬ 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 አለምለሚቱ ዘጌ ዳማዬ አውራ እንደምነሽ ዳማዬ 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 አንቺዬ ዳማዬ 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 ዘጌን ወለላ ዳማዬ ወለላይቱ ዘጌን ዳማዬ።
ሰላም ናችሁ? እንዴት ነህ? መንገዱ እንዴት ነው? ክረምት መሆኑ አንጻር ትንሽ ተጎድታለች። እንዴት አደረሳችሁ?
አይ ደህና ነው።
ደህና ነው።
ተጀምሯል ደግሞ።
አዎ አስፋልቱ አላለቀም እንጂ ተጀምሯል። ተጀምሯል። ጥሩ ጅምር ተጀምሯልና መንገዱ አሁን የሚሄደው እስከ ውራ ኪዳነ ምሕረት ቤተክርስቲያን ድረስ ነው የሚሄደው።
ከዚች በኋላ ነው ውራ ኪዳነ
አዎ ውራ ኪዳነ ምሕረት ቀደምት ቤተክርስቲያን ናት። አይደለም የሀገር ውስጥ ጎብኚ፣ የውጭ ሀገር ሩቅ ያሉት ሁሉ እስከ አውሮፓ ድረስ ያሉት ሁሉ መጥተው ቱሪስት የሚጎበኛት በርካታ ታሪካዊ ቅርስ ያለበት ቤተክርስቲያን ነው። እዛ ድረስ መንገዱ ይወስዳል።
ስለዚህ ኦራ ላይ ለመሄድ አንድም በጣና አድርገው ይሄዳሉ፣ አንድም ደግሞ በዚህ
አዎ አማራጩ ሁለት ነው፣ ሁለት ነው። ብዙውን ጊዜ ግን በጣና አድርገው ነው እንግዶች የሚመጡት። ያው አሁን ኮሮና በሽታ ከገባ ወዲህ ትንሽ እንግዳው ቀነሰብን እንጂ በርካታ እንግዳ በየቀኑ ይመጣል። አዳዲስ ሰዎች ናቸው እየመጡ ቅርሱ የሚጎበኙት እና ዛሬ ግን በተለይ በዚህ በስጦታ እቃ ሽያጭ ላይ የተሰማሩ ወንድሞቻችን እህቶቻችን አሉ። እነሱ ግን ይህ እንግዳ በመቅረታቸው ኢኮኖሚያቸው በጣም ወድቋል። የገቢ ምንጭ ዋና የነበራቸው ስጦታ እቃ ሽያጭ ላይ ነበር። ያ በመቅረቱ ግን በጣም በኢኮኖሚ ተጎድተው ነው ተቀምጠው ያለ። ዘጌ እንግዲህ ብዙዎች ሰዎች እንደሚሉት፣ ቀደምት አባቶች እንደሚገልጹት ዘጌ ዘግ አለ ከሚለው የመጣ ነው ቃሉ እና ይሄ ነው የሚባለው። በባህር ዳር ከተማ አስተዳደር ስር ካሉ የገጠር ቀበሌዎች አንዷ ስትሆን በውስጧ ሶስት ቀበሌዎች አሉ። ይጋንዳ መሀል ዘጌ አንድ ቀበሌ አለ። ዘጌ ዋናው ከተማ አንድ ቀበሌ ነው። ሶስተኛው ቁራ ቀበሌ ነው።
ስለዚህ አሁን እዚህ አካባቢ ያለው አርሶ አደር በብዛት የሚተዳደረው በአትክልትና ፍራፍሬ በአትክልትና ፍራፍሬ ነው ማለት እንችላለን።
እግዚአብሔር ይመስገን በአብዛኛው የሚተዳደረው በአጠቃላይ ብንልም በቡና አትክልት ብቻ ነው የሚተዳደረው እና ፍራፍሬ፣ ጌሾ፣ ሎሚ እነዚህን በማትከል የሚተዳደር ህብረተሰብ ነው ያለ።
ስለዚህ እንግዲህ አጠቃላይ አኗኗራቸውን አርሶ አደሮቹ ጋር ቁጭ ብለን ደግሞ የበለጠ የምናወራ ይሆናል።
አዎ።
ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። ዘጌ ኡራ ኪዳነ ምሕረት መዳረሻችን አድርገናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ይህ አሁን ያለንበት ቀበሌ እንግዲህ በእርሻ የማይተዳደሩ በአትክልት በተለይ ደግሞ በቡና ልማት ነው በብዛት የምትታወቀውና የአርሶ አደሩ የአኗኗር ሁኔታ ምን ይመስላል የሚለውን በዛሬው ወጋችን ትኩረት አድርገን ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። አሁን በቀጥታ ወደ አርሶ አደሮቹ እንሄዳለን። ተከተሉን።
ይሄ የምታየው አሁን ቡና ነው። ለምሳሌ አሁን ዘንድሮ ይሄን እንደምታየው ይኸውልህ ይሄ ቡና አሁን ደህና ነው፣ ፍሬ ይዟል። ይሄ ፍሬ ጠልፏል። ይሄ ደህና ነው። አሁን ዘንድሮ አብቧል፣ ፍሬም ጠልፏል። ከሰማይ ያድነው እንጂ ደህና ነው። ነገር ግን አሁን ከ3-4 ዓመት ጀምሮ የተከሰተ በሽታ አለ። አሁን ህብረተሰባችን በተስፋ እየኖረ እያለ ነገር ግን ይሄ ቡና ፍሬ በሽታ በአጋጣሚ ተከስቶበት ግብርና መምሪያውም ክልሉም ድረስ መጠው ወርደው አይተውት ነበር። ነገር ግን ይህም የዚህ በሽታ የበሽታው መድኃኒት ሊገኝ ስላልቻለ አሁንም ነገ ነገ ወዲያ ይከሰታል ብለን ነው የምንጠረጥር። በባህላዊ መድኃኒትም ተሞክሮ ነበር እና ሊገኝ ስላልቻለ አሁን ህብረተሰቡ የታቦታትን ጸበል እያመጣ እየረጨ ነው ያለ። አንድ መፍትሄ ይሆናል ብለው ያን ጠበሉን እምነቱ እየተረጨ በባህላችን እየሄድንበት ነው ያለን።
ከዚህ በፊት ተከስቶ አያውቅም እንዲህ አይነት በሽታ?
የተከሰተ 5 ዓመት፣ ከ5 ዓመት በኋላ ነው ይሄ በሽታ የተከሰተ እና አንዲት ጎጥ ላይ ነው፣ ጋሚ የምትባል ጎጥ ላይ ነው በሽታው ተከስቶ የነበረ።
ከዛ በፊት
ያ በሽታ ደግሞ እየተስፋፋ ሁሉንም አሁን ዘጌ የተባለውን ሁለቱን ቀበሌ አዳርሶታል። ይሄ አሁን ይሄ ለጋ ቡና ነው። እነዚህ የምታያቸው ግን አባት ቡናዎች ናቸው።
እነዚህ?
አዎ፣ እነዚህ የቆዩ ቡናዎች ናቸው። እና ይሄኛው እያረጀ ሲሄድ በእግሩ ደግሞ ጥቃቅን ቡናዎችን እየተዘራ እየተተከለበት ነው ያለው።
እየተተካካ ማለት ነው።
አዎ፣ ይተካል። በክፍቱ ቦታ ላይ እየተተካ ነው ያለ። ችግኞች እየተፈላ እዚያው አርሶ አደሩ በግቢው ላይ ችግኝ አንዳንድ መደብ ችግኝ ያፈላል። ያን እያደረገ በክፍቱ ቦታ ላይ እየተከለ ነው ያለ።
ስለዚህ አሁን አጠቃላይ መሬቷ በሙሉ የዚች ቀበሌ በቡና የተሸፈነ ነው።
አዎ፣ ሁለቱ ቀበሌ ላይ በቡና ተክል ብቻ ነው የሚተዳደረው። እንደገና ተጨማሪ አድርጎ ጌሾና ሎሚዎችን፣ ፍራፍሬዎችን ይህን ይተክላል።
እንደው ምን ያህል ያገኛል በአመት እንደው አንድ አርሶ አደር?
ያው እንደ መሬቱ ስፋትና ጥበት ነው። የመሬቱ ስፋትና ጥበት የሚያገኘውን ውጤት ይቀንሰዋልና ይጨምረዋል እንጂ በርካታ መሬት ያላቸው ሰዎች አመት ቀለባቸውን ይሸፍናላቸዋል። ቡናው ሲያፈራለት የአመት ቀለቡን ይሸፍናል። ቡናው ግን ያው በየአመቱ አያፈራም። ይሄ ቡና አሁን የሚያፈራ ዘንድሮ አሁን አፍርቷል። ቀጣይ ያልፍና በዛኛው አመት ነው የሚያፈራ። ለምን በአመት በተከታታይ አያፈራም? ቡናው የማገገሚያ ጊዜው ነው።
ስለዚህ በየሁለት አመቱ ነው ምርት
በሁለት አመቱ ነው። አሁን ይሄ ግን የበሽታው ሁኔታ እየጎዳው መጣ እንጂ ቀደም ሲል ግቢውም ደህና ግቢ በወቅቱ ግቢው ስለሚገባ ቡናው ያብብ ነበረ፣ ፍሬም ያፈራ ነበር። አሁን ግን የአየሩ ጸባይም እየተቀየረ ቡና በየሁለት አመቱ ነው የሚያፈራው።
እንዲሁ አካባቢው ማህበረሰብስ ማህበራዊ መስተጋብሩ እንዲሁ አንድነቱ፣ መዋደዱ፣ መፋቀሩ እንደው ምንድነው የሚመስል?
የዘጌ ነዋሪ በጣም አንድ እምነት እና አንድ ቋንቋ ተናጋሪ ስለሆነ ህብረተሰቡ በመከራም በደስታም አንድ ነው። ለምሳሌ ወይ ዘጌ ላይ፣ ኡራ ላይ ወይ ዩጋንዳ ላይ አንድ ሰው ሞተ ከተባለ ሶስቱ ቀበሌ ህዝብ አወቅኩት አላወቅኩት አይልም። ሁሉም ማህበረሰብ ችግሩ እንደ መከራ የደረሰበትን ሰው እንደ ራሱ አድርጎ በማየት ሀዘኑን ይካፈላል። በደስታ ሰዓትም በክርስትና፣ በሰርግ፣ በተለያዩ ነገሮች እየተጠራራ ይበላል፣ ይጠጣል። በተለይ አዲስ ሰው እንግዳ ሰው ሲያይ ከራሱ አስበልጦ ነው ያንን ሰው አክብሮት የሚሰጠው እና ህብረተሰባችን እንግዳ ወዳጅ ነው፣ ብሉ ጠጡ የሚል ህብረተሰብ ነው የሚኖርበት።
ደስ ይላል፣ ደስ ይላል። እንዲያው ከተማ ዳርም ስለሆነ ለስልጣኔም ቅርብ ናት እኮ።
አዎ አዎ። በተለይ የኛው ቀበሌ ኡራ ቀበሌ ከቱሪስት ጋር ግንኙነት ስላለ ህብረተሰቡ የከተማ ነዋሪ ነው የሚመስለው። ባለባበሱም በቤቱም ባለው ሁኔታ ከከተማው ህብረተሰብ የተለየ አይደለም። ልክ ከተሜ ነው የሚመስለው።
እንደ ከተማ ነው አኗኗሩ።
አዎ፣ የከተማ ኑሮ ነው የሚኖረው።
ስለዚህ አለባበስ ዝም ብዬ ነው ቁምጣ ለብሼ የመጣሁ።
ያው ባህሉን ስላልህ ነው እንጂ። ይሄ የምታዩት አሁን ቡና አፍርቷል፣ ፍሬ በጣም ይዟል። አሁን ሌላውን ቦታ ላይ ስነድ እንደዚሁ ነው። ነገር ግን በበሽታ ፍሬው ይጠቃል ያልሁት ይሄ ነው። ይኸውላችሁ አሁን ይሄ ያፈራ መስሎ የሚታየን እነዚህ ቡኖች አሁን እየጠቆሩ እዛው ላይ የፍየል ኮረኮር እየመሰሉ እየጠቆሩ ይሄ ነው በሽታው። አሁን መፍትሄ ያልተገኘለት እስካሁን ድረስ በሽታው እንዲህ የሆነ አሁን ከአንድ ወር በኋላ ሄደ መጠን ስናየው ይሄንን አናገኘውም። እንደዚህ እየጠቆረ እየረገፈ ነው የሚሄድ እና ይሄ ነው ህብረተሰባችን አሁን ተስፋ እያስቆረጠው ያለ። ለፍቶ ደክሞ ደርሶ እጠቀማለሁ ብሎ በሚያስብበት ሰዓት እንደዚህ ያለ ችግር አጋጥሞት የድካሙ ውጤት በጣም ተጠቃሚ እያደረገው አይደለም እና ይህ በሽታ ግን ለቀጣይ እንደው እናንተም መድኃኒቱ የሚገኝበትን አፈላልጋችሁ ሙያተኛው ካለ ለዚህ ህዝብ ብትደርሱለት ትልቅ ነገር ነው የሚል ነገር አለኝ።
ግብርና ባለሙያዎች እንዲሁም መጥተው አላዩትም? መፍትሄውስ ምንድን ነው አሉ? እንደ በሽታው መነሻው
አይተውታል። አሁን አይደለም እዚህ የኛ ቀበሌ ያሉ ሙያተኞች አሉ። የባህር ዳር ከተማ ግብርና መምሪያ፣ የአማራ ክልል ግብርና ቢሮ፣ ከጅማ ዩኒቨርሲቲም ኤክስፐርቶች ሁሉ መጥተው ነበር። የቡና ኤክስፐርቶች መጥተው አይተውታል። መፍትሄ አልተገኘም። አሁን እነሱ እንደ አማራጭ ያሉን ምንድነው? ይሄ በፈንገስ የተጠቃ ስለሆነ ዝርያውን ቀይሩት፣ ይህን ቆርጣችሁ በአዲስ ችግኞች አፈልታችሁ በአዲስ ቀይሩት የሚል የመፍትሄ አቅጣጫ ነው የሰጡን። እሱ ቤት ነው አርሶ አደሮች የተቀመጡት። ወደ እነሱ ነው የምንሄደው።
ተመልካቾቻችን፣ የአርሶ አደር ወግ መሰናዷችንን ጀምረናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ ይህ አካባቢ በብዛት የሚታወቀው በቡና ልማት ነው። እንደ ሌሎች አካባቢዎች እርሻ በስፋት የለም። ያንን ተሞክሯቸው ነው ወደ እናንተ የምናደርሰው።
እኔ እኮ ትንሽ ብርዱ ቀዝቀዝ ያለ ነው ወራቱ።
እሺ፣ አመሰግናለሁ።
ደረብ አድርገን።
እሺ።
እሺ፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁኝ። አለባበስ እንዳላበላሽ።
ምንም አይደል።
ተነጥሎ ነው የሚለበስ?
እሺ። ኧረ ይነጠል ይነጠል። የሴቱ እንደታጠፈ ሆኖ ነውና።
ኧረ ጥሩ ነው፣ መልካም።
የወንዱን አለባበስ
ደስ ያለ ኩታ ነው።
እሺ።
እኔ ነኝ የተሳሳትኩ።
አይ ጸጋ ያልብስሽ።
የሰው ባለባበሱ የታወቀ ነው።
አዎ፣ እንዳላበላሽባችሁ ባህሉን።
ምንም አትል፣ ልትለምደው ነው።
እሺ።
አንተም ጸጋ ያልብስሽ። እውነቴን ነው። እንዲያ ነው እንጫወት እንጂ።
ተመልካቾቻችን እንግዲህ ጋቢዬን እንዲህ ጣል አድርጌ ወጋችንን የምናደርግ ነው የሚሆነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ እናቴም ስለሰጠሽኝ አመሰግናለሁ።
ምንም አይደለም።
እሺ፣ እንግዶችም እንግዲህ ያው ስለጠበቃችሁኝ አመሰግናለሁ። እስኪ እንዲያው የኡራ ቀበሌ አርሶ አደሮች እንዲያው የእርስ በርስ ግንኙነታችሁ ምንድን ነው የሚመስለው?
በሰላም በአንድነት በፍቅር ከኖርን እግዚአብሔር አምላካችን ይወደዋል፣ ይገድፈናል፣ ጤና ይሰጠናል ለህብረተሰቡ ሁሉ በሙሉ። እና እንግዲህ ነፍሳችሁን ይማረው።
እዚህ አካባቢ ደግሞ እርሻ የለም።
የለም።
እንዲያው በምንድን ነው መተዳደሪያው?
ቡና እና ጌሾ፣ ሎሚ፣ ከነዚህ ውጭ ሌላ የእርሻ ወይም የእህል ሰብል ስለሌለ ቡናው ያው ያብባል። ሲያብብ ወይም በረድ ይመጣል። በድሮ ሰዓት ያ ይመታው ነበር። ወይም ደግሞ አብቦ ደግሞ እንትን ሊያብብ እንዳጎነባ ደግሞ አንድ እና ሁለት ዝናብ ይመጣል። ያኛውን ሳያረካው ይሄዳል፣ ያ ይረግፋል። በዚያ ምክንያት ወደ ችግር እየተጋለጠ የኖረ ህዝብ ነው። አሁን እንደ አማራጭ ያው በየማሳው ውስጥም ጌሾ እየተዘራ ቡናችን እየተንከባከብን እግዚአብሔር ባለው ቀን ጥሩ ዝናብ ሲመጣልን ሰብል ይሰጠና በዚያች እኛም ተጠቅመን ልጆቻችንም አሳድገን እስከ ማስተማር ደረጃ ደርሰናል። አሁኑኑ ጀምሮ በሽታው ይዞታል። ይሄ በሽታ በአውሮፕላን ነበር የሚረጭ። ይሄ ደን ስለሆነ መረጨት አይችልም እና አማራጭ ፈልጉ ተብሎ እንደ አማራጭ ሌላ ዝርያ መዘራት አለበት የሚል አቋም ነው የተሰጠን። ያምኖ ዝርያውም እንኳን የመጣበት እንትን የለም። በቃ ባህር ላይ የወደቀ ማለት ነውና ይሄ ለሚመለከተውም ይህን ነገር አይቶ ተመልክቶልን ለወደፊቱ የኛው ሳይሆን ልጆቻችን ሰው ሆኖ የሚቀጥሉበት መንገድ ቢፈለግልን ትልቅ ነገር ነው።
ማውካት፣ መጋገር፣ መስራት ነው ያለብን የነበር። ግን አሁን ካሁኑ እኛ ከደረስንበት ማለት ነው ያኛው ወደፊት ያደረጉት ነው። ጠጁንም ጮማውንም ጠላውንም ሁሉን ነገር ሁሉ የሚያደርጉ የነበር ቀድሞ ነበር። ግን እኛ ከደረስንበት ጊዜ ገና ከልጆቻችን ጋር ከደረስንበት እንደገና የበረዶውም አሁን እንደሚሉት እነሱ የቡናው የአየር መዛባት ይሁን ዝናቡ በወቅቱ አይመጣም ምንም ለችግር እያለ ግን እኛ ያም ሆኖ በረዴት ነው ያው ሆኖ በትረ ማርያም ረዴት ሁሉ ረዴት በጌሾ በቡና ስለምናድር በረዴት ነው የምናድር። እኛም ተሳስበን የምንኖር የክርስቲያን ቦታ ነው። ተስማምተን ደብር ሳሚ ነው። ሁሉን ተከባብሮ ነው። ትንሹን ትልቁ አክብረን ነው ሁሉም ብለን ነው። ከዚህም ሆነን ደግሞ ልጅም አስተምረን ነው።
እዚህ አካባቢ ደግሞ እርሻ አልተለመደም። እንዲሁ ምክንያቱ ምን ይሆን? እሱ ታሪካዊ ነገሩን እስኪ ንገሩኝ ነው።
እንግዲህ እኔ አባቶች እንደምንሰማው ጅራፍም አይጮህም፣ እዚህ ቦታ ላይ ጅራፍ አይጮህም፣ እርዳ አይፈጸምም እና የአቡነ በትረ ማርያም የጻድቁ አቡነ በትረ ማርያም የእሳቸው ውግዘት ነው። ከውግዘት የተነሳ እዚህ ውስጥ ምንም ነገር እንትን አይልም ነበር፣ አይታረድምም፣ አይገረፍምም ነበር እና ስለዚህ የአቡነ በትረ ማርያም እንትን ስለሆነ አይደረግም ተብሎ የተወገዘ ስለሆነ ነው።
በዚያ ምክንያት በዚያ ምክንያት አሁን የአካባቢው ማህበረሰብ አያርስም፣ በሬ አይጠመድም።
የሰማሁት በዚያ ምክንያት ነው።
ያው አቡነ በትረ ማርያም ይህንን ገዳም ሲገድቡ ማለት ነው የመጡት የሚባለው በዘንጋቸው ነው እና አቡነ በትረ ማርያምን በምን ወጥ መጡ ቢባሉ በዘንጌ ያሉ። ከዛ በኋላ ዘጌ የሚለው ስያሜ ከዛ የተነሳ ነው ተብሎ አባቶቻችንን እንደ ታሪክ ይናገራሉ።
እርሻ ማይታረስ አንደኛ ዛፍ ነው፣ ቡና ነው። ያ ለምሳሌ ቀንበሩ እንዴት ሆኖ ይሄዳል? አያሳልፈውም። ይሄ ነው። ሁለተኛ ደግሞ ዋናው ትልቁ ነገር አባታችን ጻድቁ አቡነ በትረ ማርያም ጅራፍ አይጩህበትም።
ጥይት እንዳይተኮስ ገዳም ነው የሚባልም እኮ ከዚያ ተነስቶ ነው። አዎ አሁን ጥይት አይተኮስም፣ ህገ መንግስቱ ከልክሏል። ገዳም ናት። በሌላው በገጠሩ እንግዲህ ይሰደዋል ዝም ብሎ። እንዲህ ያለች መሀሏ ገነት እንዲያው እውነቴን ነው። ያው በቃ እንዲያው ግማሽ እንጀራ በልተን እኮ እንውላለን። ያ ምንድነው? እግዚአብሔር አቡነ የባረከው ቦታ በመሆኑ ነው። ቡና ፍሬ የሚያቋርጥብን ምክንያት የእንትን የመስኖ ውሃ የለ ሆኖ ነው እንጂ ያን ሰደን ብንተውበት ዝናቡ ቢቀር በጊዜያቱ አው የሚለቀቅበት ሰዓት አለ፣ ውሃው የሚዘጋበትም ሰዓት አለ። ግን እዚህ ላይ ጥረት አለ እና ይህን እናንተ ከልብ ማስታወሻ ቃለ ጉባኤውን ያዙትና ለሚመለከተው
እናደርሳለን።
ያው እኛ ያለንበት ቦታ ገዳመ ዘጌ ነው የሚባል ስሙ። ገዳመ ዘጌ የተባለ ከዚህ ቅድም ከመግቢያችን ላይ ካርቴላ ከቆመበት ጀምሮ ያኛው ዩጋንዳ መሀል ዘጌ ነው፣ ይሄኛው ውራ ቀበሌ ነው። ሁለቱ ገዳመ ዘጌ ነው የሚባል። ይህም በአቡነ በትረ ማርያም የተገደመ ነው። እሳቸውም ወደ ገዳመ ዘጌ ሲገቡ በትረ ሙሴያቸውን ከሶስት ሰብረው አንደኛውን ጌሾ፣ አንደኛውን አደስ፣ አንደኛውን ቡና አድርገው ተከሉት። ከዛ እስካሁን ድረስ እነዚህ አትክልቶች አሉ። ይህ ህብረተሰብ የሁለቱ ቀበሌ ህብረተሰብ የሚጠቀምባቸው በእነዚህ አትክልቶች።
ትክክል።
ያ በመሆኑ ተጠቃሚም ነው። ከዛ አልፎ ይህ ህብረተሰብ ባህል የራሱ ባህል አለው። ሴቶች አሁን ስታያቸው ቀኝ እጃቸውን ወጣው ጥልፍ ቀሚስ ይለበሳል፣ ቀኝ እጃቸውን ያወጣሉ። ወንዶችም ወንጨሬ አለ፣ እጀ ጠባብ አለ፣ ማዕረግ አላቸው።
እኔ እንደለበስኩት ማለት ነው።
አዎ ያንተው እንደውም ይሄ ሞዳ ጉርድ ነው የሚባል ረጅም አለ፣ ወንጨር የሚባል እስከታች ድረስ የሚለበስ እዚህ ላይ ይዟል፣ እዚህ ወደ ታች ይወርዳል። ወንጨሬ ነው የሚባል። ጀጠባብ ደግሞ ትልቅ ጀጠባብ አለ። ያን ለብሰው ጠምጥመው ስናያቸው በጣም ውበት አላቸው። የዘጌን ባህል የሚገልጽ በርካታ ነገር አለ። ግን ትልልቅ አባቶች ያው እዚህ ዓለም እየተለዩ የአሁኑም ልጅ ደግሞ ፋሽን እየተከተለ ስለሆነ ነው እንጂ የአባቶች ለብሰው ሲወጡ በቤተ ክርስቲያን ስናያቸው፣ በስብሰባ ቦታ ስናያቸው በጣም ማራኪ ነው ነበር፣ ሳቢ ማራኪ ነው ነበር። አሁን ያን ባህል ግን ለመመለስ ጥረት እየተደረገ ነው ያለ። እምነቱም አንድ ነው። መከራም ደስታም ሲደርስበት አብሮ ይካፈላል። ድግስም ቢሆን አብሮ ነው የሚበላ። እንግዳም ሲመጣለት እንደናንተ ያለ ሰው ሲመጣ በጣም በጣም እሱ ከሚበላው እንደው ለእንግዳ ቢሰጥ ነው የሚሻል።
እያየነው ነው እንግዲህ ሁሉም ነገር
አንድ አባት በአንድ ወቅት ምንድን ነው ያሉ የሆነ ችግር ነገር አጋጥሞ ሲጠይቋቸው እንኳን መብላት ማብላት ቀረ ብለው ቃል የሰጡ ሰዎች አሉ። እንኳን መብላት ማብላት ቀረ። አሁን ከራሳቸው አልፈው እንግዳን ነው የሚፈልጉት። ቤቱ ሙላት ነው፣ ቡና እንደ ልብ ነው የነበር። ማንኛውም የያዙት የረዙት ሁሉ ረዴት ስላለው አሁንም በረዴቱ ነው የምንኖር። የዛን ጊዜም ረዴቱ በሰፊው ስለነበረ እንግዳ ሲመጣ ልክ እንደ እናት ልጅ ነው የሚታይ።
እንደው እናቴ እስኪ እርስዎንም ልጠይቅ፣ እንደው እዚሁ ጋር አብረው አያይዘው ይመልሱልኛልና ሴቶች ቀኝ እጃቸውን ያወጣሉ ተብሏል። እንደው ምንድን ነው
ይሄ አሁን እንዲህ አድርጌ ያወጣሁት? ገበያ ስንወጣ ነው። ገበያ ስንወጣ ቁና አለን። ቁና እንይዝና በይች ላይ አድርገን እንዲያውም እኛ አልደረስንበትም እንጂ ቡና የሚለወጥ የነበር በጀፈል ነው። ባልተከካው በድፍኑ የምንፈልገውን ነገር በዛ ነው። ግማሹ ሁሉ ነው በጠገራ ብር የሚሸመት እንጂ የነበረ እነ ዝቃቅቤ ሆነ እነ ጎም ይሄ የሴቶች እነ ጅንጅብል ሆነ በጀፈል ነው። ጀፈሉን ሰጠን ተነጋግረን ጀፈሉን ነው ክበት ምንለዋለን፣ እኩል ምንለዋለን በድርጎ እየተሰ በስፌት ነገር መለኪያ ነው።
መለኪያ መለኪያ
ከዛ ላይ ደግሞ ቁና አለን። እንትናችን ይሄ ግውጦ ቁልፋችን ይሄ እንዲታይ ገበያ ስንወጣ ነው። በሰርግ ምናምን ገና ስንሆን እጃችን ከውስጥ ነው የምናደርገው። ይቺ ቀኝ እጅ ማውጣት የገበያ ናት፣ የገበያ ናት። አሁን ደግሞ ከነሱ ሰፈር ደግሞ ስንወጣ እንደዚህ ብዬ ነው የምወጣው። ገበያ ገና ስንወጣ ቀኝ እጃችን እናወጣለን። ምንገዛም ደግሞ ባቆማዳ ነው እንጂ የፌስታል ምናምን ማዳበሪያ የሚያውቀው የለም። እስካሁን ድረስ እኔም ከደረስኩበት አቆማዳ ነው።
አቁማዳ ማለት ከቆዳ የሚሰራ ነው።
ቆዳ የሚሰራ እና እህሉ ደግሞ በቁና ይሰፈራል።
አሁን አሁን የለም እኮ።
ምንቀበል በዚህ ነው። በዚህ ገልብጠን በዚህ አረገዛ እንትናችን ነው የነበረ። ግን አሁነን እናም ወፍጮ የለም ምን የለም። ያንን ግማሻችን ተሸክመን ግማሻችን ደግሞ አስጠግተን አሳድረን ዘመጠን መፍጨት ነው፣ ማብካት መጋገር ነው፣ መስራት ነው። አናውቀውም።
ወንዶች ያው ይመነጥራሉ፣ ይተክላሉ። ዝናብ አጣናል፣ ቡና አላፈራም አንል፣ ጭንቀት የለም ነበረ በዛን ሰዓት። አሁን የመጣብን ገና በጣም እንግዲህ ታሪኩንም ሊያጠፋው እኛ ገና እንታገለዋለን። ታሪኩም አይጠፋም። አሁንም
እውነት ነው። ታሪኩን ማስቀጠል ግድ ይላል።
ማስቀጠል ግድ ይላል።
እንደ ያኔ በእንትን በቡና ስትቀያይ በጀንፈሉ ስትቀያየሩ የነበረው ከሌላ አካባቢ የሚመጡ
አርሶ አደሮችን
አምርተው
የሚያመጡትን እነሱ ደግሞ እንግዲህ አምርተው የሚያመጡት አሁን እንደምንላቸው እንግዲህ ክበት ምንለዋለን።
ምን አይነት
እንኳን ሌላ ይኸው አንድ ፑን ሰጠናቸው እንደሆነ በዚያች ድርጎ ሁለት ሽምብራ ወይም ይሰጡናል። አለበዚያም ደግሞ ያ የምንፈልገውን ነገር እንደዛ ነው። እንኳን ሌላ አሳ በዚህ በቆራጣ የሚባል አለ። አሳ የሚገዛ በጀፈል ነው። ውራ ገበያ የሚባል አለ። አሁንም የውራ አለ የሚገዛ አሳውም ሁሉም ነገር የሚገዛ በጀፈል ነው። ተሶስት እጅ ምንለው አለን። ሁሉን ነገር አለው። እንዲህ ብላ ክበት ምንለው እኩሉን ነው። እኩልና እኩል ሲሆን ተሶስት ደግሞ ምንለው አዲያ ገና ድርጎይቱ ታምር ነው የምትሏት እንትን አላት እንትን አለ ጉብር ያላት ናት። ቁናዋ እንደዚህ ሞሰፊያ ጉብር ያላት ናት። እኩል ችችን ነው እኮ የምታህል የማዲጋፍ ያልበልህ በዛ ነው የምንለካ።
ድርጎ።
አዎ ድርጎ ድርጎ ነው የምትባለው።
ድርጎም ትባላለች።
አሁን ግን ያሁን ላይ የለም።
ኧረ ፌስታል ይሄ ሆኖልሃል። አሁንማ ጤፉን በቆርቆሮ ሁሉም በቆርቆሮ ሆኖ ያሁኑ ተወኝ። እኛማ መቼስ የጉልበታችን እስከሚደክም ድረስ እኛማ ባህላችን እየተሟገትን ነው።
አሁን እኮ ልጆች ያውቁትም እናንተ ያሳለፋችሁትን
ታሪክ እየሰጠን ነው ለተተኪዎች። ምንም ቢል ምንም ቢል ሀገራቸውን በጣም ነው የሚያከብሩ። አሁንም ቢሆን እኮ ባህላችን አይጥፋብን እያሉ ነው። ከሞት የተረፈው ሲወርድ ሲዋር እኛ አሁን እነዚህ ያልቀው እኛ ተተክተን አይደል? እንደዚህ ደግሞ እኛ ልጆች ደግሞ አሁን እንዲተኩ እኮ ነው። ምንም አሁን በትምህርትም ዓለም ቢሄዱ ምንም ቢሉ የቦታቸውን የሀገራቸውን ነገር አለቀቁ። አሁን በአመት በዓል ይመጣሉ፣ ይደሰታሉ፣ ሁሉን ነገር ይላሉ፣ ያደርጋሉ። በቃ ደስ ብሏቸው ነው የሚሄድ። ግን ይኸው መቼም ሲሞት ሲተካ ሲቦካ ነውና እንደዚህ እንጂ ቀኝ እጅ የምናወጣ ገበያ ስነድ ነው እንጂ ከጠላ ቤት ስነድ ደግሞ ይኸው እንዲች አድርገን ይኸው እንዲች ብለን ያው ደግሞ አለ የእሱ አይነት መሳሪያ አሁን መቆጠሪያው ላይ ብለን ነው እንጂ እንዲች አድርገን ያው እንዲች አድርገን ለብሰን እንዲች ብለን ከዚያች ላይ ድረንም ቤተክርስቲያናችን ስለምንመጣ በዚህ አይነት ነው።
የግድ ነው ማህበር ሲከድ ስለዚህ ገበያ ሲከድና ማህበር ሲከድ ልዩነት አለው።
ገበያ ሲከድ ነው ልዩነት አለው። በጣም አሁን ምን መሰላችሁ? ምን መጣ ይሄን ጣልንና ይሄን ተሳጥና ኑረን ይሄን ከረጢት መልበስ ከረጢት ነው የምለው። አሁን የመጣው አጠባው ይላሉ ምን ይላሉ? ሳጥኑ እኮ ነው ሞልቶ ተቀምጦ ያል ማን ይለብሰዋል?
እንደው እነዚህ ምንድን ናቸው እዚህ ላይ ያሉት? እንደው እግረ መንገዱ እነሱ ላይ ያሉት
እችማ ከጠገራ ከማርዳ የተሰራ ነው። ይኸው እንትኑ እኮ ነው።
ምንድን ናቸው? ብረቶቹ
የቀድሞች የጥንት ናት። የጠገራ ፈርሶ የተሰራ ነው።
ለምንድን ነው እንደሱ የሚሆነው?
ጌጥ ነዋ፣ ባህል ነዋ፣ ጌጥ ነዋ። እንዲህ አድርጎ ጌጥ ነዋ፣ ይኸው ባህል ነዋ።
ተመልካቾቻችን የአርሶ አደር ወግ መሰናዷችንን ነው እየተከታተላችሁ የምትገኙት። ዘጌ ቀጠና ኡራ ቀበሌ ላይ ነው መዳረሻችን አድርገን አሁንም እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ።
እንደ ባህላችን ገፈቷን ለጠማቂቱ ትሰጥልናለህ። አንቺም ደግሞ እንሆ በይልን የደከምሽበት አመት ሙሉ የደከምሽበት ጸበል ነውና እንሆ በይልና በጸሎት ጠላው ይጀመር።
እነሆ ስለ መድኃኒዓለም እዚች ገዳመ ዘጌ ከምትባለው ውራ ቀበሌ ገዳም እንኳን በሰላም መጣችሁልን።
መድኃኒዓለም ይስጥልን።
አሜን።
እነሆ መድኃኒዓለም ስለ መድኃኒዓለም እነሆ ስለ መድኃኒዓለም
መድኃኒዓለም ይስጥልን። መድኃኒዓለም መድኃኒዓለም ይስጥልን።
መርቁ።
እግዚአብሔር ይስጥልን። እድሜ ይስጣችሁ፣ እድሜ ያሰንብታችሁ፣ ተባረኩ፣ ብሩክ ሁኑ። ይህን አስባችሁ ገዳመ ዘጌን መጣችሁ እንዲያርጋችሁ ያስከበራችሁ ያያችሁን ወንድሞቻችን ይህን ቅርጽ ያመጣችሁ የቀረጻችሁን እግዚአብሔር የተመሰገነ ይሁን።
እንኳን ይህን የመሰለ ግብዣ ቀርቦና እግዚአብሔር አምላካችን ይህንን ግብዣ እንዳቀርባችሁልን እንደሰጣችሁን እግዚአብሔር ደግሞ እናንተ የእድሜ ዘመናችሁን ያርዝሙ፣ ሀብቱንም ይስጣችሁ፣ ደስታውን ፍጻሜውን ያብቃልን። እነሆ
እግዚአብሔር ይስጥልን።
ደን በመመንጠር በጣም በስፋት ይታወቅ ነበር ተብሏል አካባቢው። አሁን ደግሞ ስንመጣ በዛ ተቃራኒ ሆኗል። ስናይ አካባቢው አንድ ቤት ከአንድ ቤት ራሱ አይተያይም። በጣም ጫካ ነው። ቡናው አለ፣ ትልልቅ ዛፎች አሉና እንደ ይሄንን ደን የመጠበቅ ልምዳችሁ ምንድን ነው የሚመስለው?
አንድ እንጨት ቢቆረጥ 5፣ 6 እስከ 10 ደረጃ ድረስ በጎኑ አድርጎ ይወጣበት። ያ ራሱ የበለጠ ጫካ ነው የሚሆነው። ሌላው ደግሞ አሁን ዛፎች በሙሉ ፍሬ ያፈራሉ። እነሱ ይወድቃሉ መሬት ላይ። ዛሬ ትልቁ ጓሮ የምናጸዳ እሱ ላይ ነው። በቃ አረም ሆኖ ያለ
እንደ እውቀታችሁ አድርጋችሁ ቁረሱ።
እና ያ ስለሆነ አንድ እንጨት ቢቆረጥ ሰባት ስድስት ሆኖ ስለሚወጣ ያ ደኑን እየቆየ እያገነነው ነው የሄደ እንጂ እንጨት እንደተጀመረበት ሌሎች የምናየውን በረሃነት ወደዚህ ላይ ይመለስ ነበር። ግን ይበልጥ ይበልጥ ሆኖ በደኑ እየበዛ የመጣበት አንዱ 10፣ 15 እየሆነ ማለት ነው እየወጣበት ያለ ሁኔታ አለ።
ዘጌን በ1960ዎቹ አካባቢ ከባድ የሆነ በረዶ መጥቶት ነበር። በዛን ሰዓት በርካታ ሰው እንዲሁም ይህን ቀዬውን ለቆ ወደ ሌላ ቦታ የተሰደደበት ጊዜ ነው። ባህር ዳር ላይ አሁን በርካታ የዘጌ ሰዎች አሉ። ከዛ በረዶ ስለመታው መጠጊያ ብለው ነው ወደዛ ወደ ቴክስታይል ተቀጥረው እዛ ስራ ይሰራሉ። እና ከዛን ጊዜ ጀምሮ አማራጭ ስላጣ እንጨት እየቆረጠ በታንኳ እየጫነ ወደ ባህር ዳር ይሸጥ ነበር። ያም የሚያደርገው ምንድን ነው? አትክልቱ ወይም ያ የሚቆርጠው ዛፍ የእሱ መሆኑንና የሚጠቅም መሆኑን እያወቀ ነው። ግን አማራጭ አጣ። አማራጭ ስላጣ ያን ደን ይቆርጠው ነበር። አሁን አሁን ግን አንደኛ በግብርናም ሆነ በቀበሌው አማካኝነት ትምህርት ይሰጣል። ደን ህይወት ነው። የማህበረሰብ ህግ አለ፣ ቀበሌው ያወጣው ህገ ደንብ አለው። ደን የሚቆርጥ ሰው ምን ይሁን፣ ልግጦሽ የሚያለቅም ሰው ምን ይሁን የሚለውን፣ ሮንድ ያልጠበቀ አካባቢውን ያልጠበቀ ሰው ምን ይሁን የሚለውን ዘርዝሮ በምክር ቤት የጸደቀ የማህበረሰብ ህግ አለ። ግብርናው የሙያውን አስተያየት ሰጥቶ ወደ እኛ ያመጣል። ይቆረጥ ከተባለ ይቆረጥ ተብሎ ፈቃድ ይሰጠዋል።
የድሮ አባቶቻችንን ቡና ስንቀዳ ቁመን ነው። እንደ የድሮውን ባህል ደግሞ ቁሜ ነው ቡናውን ምቀዳ። የዘጌ የጥንቱም ቁሞ ተቀድቶ እስከ በረካው ተጨርሶ እዛ ወዲያ ነው ቡና ቀዲታ የሚቀመጥ።
ቡናው እስከሚያልቅ ድረስ ቁመው ነው እርሶ የሚውሉ እንግዲህ?
አዎ፣ እንኳን ቡናው ማዕድ በልተው እስከሚጨርሱ የድሮ ባህል ቁሞ አብልቶ የስብሐት ተቀብሎ ቡራኬ ያችን ቁሞ በልቶ ከዚያ በኋላ ነው ስሞ ማዕዱ የሚያነሳ ተመርቆ።
አንደኛ ደግሞ ሰርግ ሆኖ አሁን እንደነሱ አባቶቻችን አሉ። ሽንታቸው ይመጣል። እንዲያውም ሰርግ ሲሆን ሴቶች እና ወንዶች አንተያይም። የዚህ ባህል ዳስም ቢሆን መጋረጃ ይወድቅለታል። ኩታ ወይም ሸማ ነገር ይሆናል፣ ወይም ኩታ ነገር ሆኖ ይጋረዳል። ተጋርዶ ያ ወንድ ሰውዬ ሽንቱ ይመጣል። እንደሱ እርሚጥ ልጅ ስዶ ሽንቱን ሲሸና እንዲህ አድርጎ ጋርዶ ነው።
እዛው ሳይነሳ
ተነስቶ ወጥቶ ጓሮ ሲሄድ እንዲህ አድርጎ ነው የሚጋርደው።
ይጋርዳል።
ይጋርዳል ሽንቱን ሲሸና ነው የድሮ ባህሉ።
አሁን ግን ቀርቷል።
አሁን አሁን ቀርቷል።
እኔ ራሴ ግን ስጋርድ ነበር። እግዚአብሔር
እንዲህ ጋርዱ ነበር።
እንደሮጠ መድፋት።
ታዲያ ይመርቃሉ እነዚህ አባቶች፣ ክብሩን ጸጋውን ይስጥህ ልጄ ብለው ይመርቃሉ። ይኸው እኔ አሁን 84 ዓመቴ ነው። ይኸው የአባት ምርቃት ነዋ። እግዚአብሔር ይህ ጸጋ ነው።
ጠጥ እያለች ነው።
እሺ፣ በሉ። እሺ።
ማር የሆነ ጠላ ነው ጠምቀሻል።
ኧረ ጥሩ ጠላ ነው።
በጣም በጣም ቆንጆ ጠላ።
ኧረ ጥሩ ጠላ ነው። አይ ጥሩ ጠላ ነው።
በጣም ቆንጆ ነው።
ይህማ ወይን አይደለም። ዘወይን ዘወይን ቤተ ካህናት ዘወይን የምንል እኮ ካህኖች፣ ይሄ ወይን ነው በግዕዝ። በእንግሊዝኛ beer ይባላል። አዎ፣ እና አሁን ይሄ እኔ እውነት የምናገረው አሁን ቅድም ተርጉመናል። በአባቶቻችን ጊዜ ጠጅ ይጠጣ ነበር። ይሄ ራሱ ጠጅ ማለት ነው።
እውነት ነው።
ግን ዋናው ስሙ በግዕዝ፣ የግዕዝ ተማሪ አይደለም እንዴ? በግዕዝ ይሄንን ወይን ነው የምንለው፣ ወይም ጠል ነው የምንለው። ጠላ አይባልም፣ ወይን ነው። ዘወይን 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 ቤተ ካህናት ዘወይን ቤተ ካህናት ዘወይን እንላለን ስንወርብ ማለት ነው።
በእንግሊዝኛ?
የእንግሊዝ ምን እንለዋለን?
ምንድን ነው የምትባል?
በእንግሊዝኛ?
በእንግሊዝኛ ይሄ ነው beer፣ beer ነው የሚሉት።
ቡናውስ?
Beer ቡናውን ነው። ይሄ በእንግሊዝኛ coffee። አዎ coffee። እኛ ግን የምንለው የገቢ ምንጫችን ቡና ነው።
አሁን ከመጣው ላይ ቅርሱ ይሄንን መጀመሪያ እኛ የምንለው ቆሃ ነው የምንለው።
ቆሃም እንለዋለን።
ቡናን።
ቡናን ይሄ የፈላውን ፍሬው ነው እንጂ ቡና ምን ውሃ ነበር።
ይሄ
አሁን ገና አዎ፣ ይሄን የፈላው ነው ቡና የምንለው ድፍኑ ነው። ቅድም የቆላችሁ አዎ፣ እሱ ነው።
ገና
ባህሉ ብዙ ነው።
እውነት ነው።
ብዙ ነው።
እስኪ
እና እኮ ጥሩ እኮ ነው። አሁን በእንግሊዝኛ the coffee ቡና ይሉታል። ሳይንስ የተማሩት ማለት ነው። ደስ ነው የሚለኝ ቢማሩ አይደለም እንዴት?
እውነት ነው። እውነት
እና መማር እኮ ከነስሙ እንኳን መማር አሁን እናንተ የተማራችሁ ብትሆኑ አይደለም እንዴት ሁሉ የምታጫውቱን የአገሩን ባህል የምትጠይቁን ብትማሩ እኮ ነው። ተመርጣችሁ ነው የመጣችሁ። እና እግዚአብሔር ያደለው ግንዛቤና አመለካከት ያለው ሰው አሁን ምርጫ ሲባል በየቀበሌው ማለት ነው። ምርጫ ህግ ነው። ነገር ግን እኔ በጎጤ አይባልም። እኔ በጎጤ ማለት ሳይሆን ጥሩ እውነታውን አሁን ለምሳሌ ለአገሩ የሚጠቅም አገሩን ባህል እንደዚህ የሚያስረዳ ትላልቅ እንግዳ ሲመጣ ትንትን አድርጎ የሚናገር እንደዚያ ደግሞ አመለካከትና ግንዛቤ ያለው ጭንቅላቱ የሚሰማ መሆን አለበት። ለምለሚቱ ዘጌ ለምለሚቱ ዘጌ ወይን ቢቀልብሽ ወጣትን ደንቦሳ ታሳድጊያለሽ በቆርቆር ቢሸመት ስስት የለብሽ እላታለሁ። ለምለሚቱ ዘጌ እኔን ዘጌ ያርገኝ የበሉ ሲስማማ የወደዱ ሲገኝ እላለሁ። ወለላው ዘጌ አቡን የባረከው በግማሽ እንጀራ ሆድን የሚሞላው እላለሁ። ያለችኝ እኔን ያቅሜን ነው። ግጥም ነው ይሄ፣ ግጥም ነው። እውነቴን ነው።
እስኪ እናታችን እስኪ በሉ እስኪ ግጥም እንደው እስኪ በሉ እስኪ እንደው እንደምትሉ ሲዘፈን ምን ሲባል?
እሱም ዘፈን ቀደም እየፈጨን ነው ምን ዘፈን የነበር እንጂ እየፈጨን ወፍጮ ያው ለባላችን ለዚያ ስንፈጭ ለባላችን መዝፈን ነው።
ልድገሙ።
በዚያ ነው።
እስኪ እንዴት ነበር የሚዘፈን? እስኪ።
ይላል ወፍጮ ይከተላል የወፍ ሐዘንተኛ የቡላል አርጋጅ እንላለን። አይ እሱ ነው አሁን እሱ ነው እንደዚያ እያልን እየፈጨነ ብዙ ነው እየፈጨን ምን ያው እየፈጨን ነው እንደዚያ እያልን ነበር ቀደም የምናደርገው የነበር።
እየፈጩ
አሁን መኪና
አሁን መኪና በመብራቱ ነው ወፍጮ።
ድካሙ እየደከመን ደግሞ ትንሽ ያቃታል። የድሮ ባህል መቼም ቢሹት
ወፍጮ በሌለ ጊዜ እናቶቻችን ልጃቸውን ግጥም አድርገው አዝለው እህሉ ተበጥሮ በባል ተበጥሮ ያድርና ወፍጮ ተወቅሮ ስራዬ ተብሎ የወፍጮ መውቀሪያ ልጅ አለው። መውቀሪያ ልጁ ራሱን ችሎ የተስተካከለ ነው። ከዚያ እህሉ ተበጥሮ በባል ያድራል። ማለዳ ተነስተው ዶሮ ሳይጮህ ነው ልጆችም ሳይነሱ ስራውም እንትን ሳይል ሳይረፍድ ለሌላ ስራ ስለሚሄዱ ሌሊት ተነስተው ልጃቸውን አዘል አድርገው ይፈጫሉ። አንዳንድ ወጣቶች ደግሞ ከኛ ደግሞ በለጥ ያሉት እኛስ አሁን ነው የደረስነ፣ ይኸው እንትኑ ከመጣ ወፍጮ ከመጣ ነው የመጣነ እና ግን ሲነግሩ እናቶቻችን ስንዘፍን እስክስ ይላል ወፍጮ ይከተላል የወፍ ሐዘንተኛ የቡላል አርጋጅ ካፉ ማር ይዘንባል ከከንፈሩ ጠጅ እያሉ እንትናቸውን ጓደኛቸውን ያሞካሹታል። በዳሪ ሲሰማ እንደዚያ እሱም በጣም ደስ ይለዋል፣ ገበሬውም ማለት ነው። የሴቶች ግብርና ያው የወፍጮ ነው። እሱ ደግሞ እርሻውን ይዞ ደግሞ ኧረ ውሃ ይላል። ደግሞ እንደገና እሷ ደግሞ እሱን ደግሞ ስታሞካሸው ኧረ ውሃ በሬ ሲል እየሰማሁት የጠመደበትን ስፍራውን አጣሁት። የጠመደበትን ስፍራውን ካጣሽው ኧረ እያከላቴ ብለሽ ፈጠራሽው ትላለች የገዛ ባሏ። እንደዚያ ነው። እኛ በእኛ ደግሞ ይኸው ነው።
ያው እንጨት በታንኳ ሆኖ ከዘጌ ወደ ባህር ዳር እየተጓጓዘ ነው የሚጫነው እና የእንጨት ጫኞች ሚስቶች የሚዘፍኑት ምንድን ነው? ታንኳው ላይ ልሁን ካንገቱ ካንገቱ ለአንተ የሚሻልሃል ዙሮ ከማየቱ እያሉ።
እናንተ እጹብ ድንቅ ነው። በጣም ይገርማል።
እስኪ ወንዱስ እያረሰ ምንድን ነው የሚል? እስኪ እንግዲህ ማረሽ የለም ብለናል። አትክልት እያተከለ እንደ እየቀዘፈ
እኔ ላስተካክለት እሱ እየጠፋው ትንሽ ፊታ ፊት ላድርግሽ ከፊት ከቆንበጡ ለእኔ የሚሻለኛ ዙሪያ ከማየቱ የሚል ሳቢ ነው የሚሆኑ ሴቶች ሳቢ ያው ለማገዝ ነው።
እሱ ቆምባጭ ነው።
ቆምባጭ የሚባል ከኋላ ያለው እና ከፊታ
የሚመታው ማለት ነው።
ሾፌር ማለት ነው።
ፊት ላርግሽ ከፊት ከቆንበጡ ለእኔ የሚሻለኛል ዙሮ ከማየቱ ይላታል። እና እንደገና ደግሞ ብቻውን ሲሄድ ደግሞ ይህ ቁርጥ ቁርጡን አለ ክብርሃን ገሪማ ምንለው አለ። አሁን እሱ እንደገና ክብርሃን ደረሰ ትይኛለሽ አሉ፣ ገሪማ ደረሰ ትይኛለሽ አሉ፣ እንደ ተከተልሽኝ እንዳየሽ ሁሉ ይላል። ከቤት ስንቀር
ሲመጣ ከመንገድ እንዴት ነው የመጣለት? በጣም ጥሩ ነው።
የእርስዎ ባለቤት ናት።
አንተ ሰምና ወርቅ አድርጋ መጣች። እድሜ ይስጥሽ እማዬ። ኧረ በስመ አብ።
ተመልካቾቻችን እንግዲህ ሞቅ ደመቅ እያደረግን እንቀጥላለን። እናንተም እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ሌላው ደግሞ እንግዲህ ይሄ ቀበሌ የሚታወቅበት አንድ በቡና ምርቱ ነው። ሌላኛው ደግሞ በአሳ ሀብቱም ይታወቃል። አሳ ላይስ እንዴት ነው?
ያው እንግዲህ አሳ እኔ እንግዲህ ከህፃንነት ጀምሬ አሳ አስግራለሁ። ያው የምናስግረው በታንኳ ነው። ደንገል መሮጫ ይባላል። እሱን ሰርተን እዛ ላይ የክር መረብ ምንሰራው በእጃችን ክር አለ። እሱነን ሰርተን እንሸልምና ወስደን እንጥላለን። ስንጥል ያው ቀረሶ፣ ነጭ አሳ፣ አምባዛ፣ ቤዞ የሚባል ነበረ። እነዚህ ይገባሉ። እነዚህ ይገባሉ። ያን እናወጣለን። ከራሳችን አልፎ ወደ ገበያ ወስደን እንሸጣለን። ልጆችን ሲማሩ ማለት ነው አሳ እየበሉ ነው በሙሉ። በቃ አሳ ተጨማሪ ገቢያችን ነበር ለእኔ እንደ ራሴ ማለት ነው ተጨማሪ ገቢያችን ነው። እና እንዳሁኑ እንትኑም ሳይበዛ አስጋሪውም ሳይበዛ በጣም በትንሽ መረብ ብዙ አሳ እንይዝ ነበር። አንድ ቀን ከሚገርመው ነገር ሁለት ቅጥል መረብ ጥዬ በሁለት ኬሻ በሁለት ማዳበሪያ ማለት ነው በሁለት ተሸካሚ ይዘን መጣን። አምስቱን አሳ ብር ከ50፣ አምስቱን አሳ ብር ከ50 ነው። ለሁለት ከባለቤቴ ጋር አፋፈ ከተማዋ ተሸክመን ሄደን 82 ብር ሽጠን ነው መጣናል። ያው ሁላ አሳ በቃ።
ያኔ ደግሞ ብር ውድ ነው የነበር።
ብሩ ውድ ነው።
ብሩ ውድ ነው።
በጣም ያ 82 ብር ማለት አንድ ኩንታል እህል የሚገዛ ነበረ በቃ።
የሚያመጣው አዎ ትክክል።
እና ትልቅ ዋጋ ነበረው። አሳ ዘጌ ላይ በጣም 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 ስናድግም ጀምረን እኛም ራሳችን አሁኑንም ቢሆን አሳ ትልቅ ጥቅም አለው። ለምግብነቱም ደግሞ ለእኛም ጥሩ ነገር አለው። እየተጠቀምንበት ያለ ሁኔታ ነው ያለ። አሁን ግን ያው ዘመናዊ መረብ መጣ፣ የውጭ እንትኖች መጡ። ይህ ጀልባ በሙሉ ዳር እስከ ዳር ይሸፍነዋል። ዛሬ አሳ የሚለውን ስም ልንይዝ እንጂ አለ የሚለው ነገር እያጠራጠረን ነው። እኔ አሁን በመድረክ ላይም ግብርናዎችንም ብያለሁ። ግብርና ይህንን ነገር ትኩረት ሰጡ። የአሳ የመራቢያ ሰዓት አለው። የመራቢያ ሰዓቶች መታገድ አለባቸው። ማስገር እንደማይኖርብን ይህን ጥንቃቄ መደረግ አለበት። ስሙን ይዘን ብቻ ልንቀር ነው አሳ የሚለውን ብቻ የሚል ነገር እኔ በመድረክ ላይ አቅርቤዋለሁ። ወረቀቱ ይለጠፋል፣ ወደ ተግባር ግን አይገባም። እና አሳ ከባህር ሊጠፋ ምንም ጊዜ አልቀረውም። በቃ እኔ አሁን ጥሩ አጋጣሚ ነው። ይህን የሚሰማም የሚመለከትም ሁላ ግንዛቤ ፈጥሮ ይሄ ነገር አሁን የመራቢያ ሰዓቱ ነው። አሁን እስከ ሂዳር ምናምን ላይ መረብ መጣል እንደሌለበት ሕጉ ይደነግጋል። ግን ይህ እየተፈጸመ ስላልሆነ የአሳ ስምን ብቻ ዘን ልንመለስ፣ ጣናን ብቻ እያየን ልንመለስ ምንም አልቀረንም የሚለውን ነው።
በደርግ ጊዜ እኔ ራሴ ኪነት ትሰራ ነበር ተመርጬ። ስንሰራ የዘጌ ባህል ልዩ ነው። እንደዚህ ቀሚሳችን ለብሰን ባህር ዳር በጢስ አባይም በምንም በምንም ያለው ሲመጣ ለውድድር ስንሄድ እኛ ተለይተን ቀኝ እጃችን አውጥተን ስንሄድ ብዙ መኪና እየተረገረገ ያየን ነበር። እነዚህ ሰዎች የት የመጡ ናቸው ይላሉ። ዘጌ ሲሏቸው ዘጌ በየት ነው ይላል ሌላው። እንደዚህ እንደዚህ ነው የሚያውቅ እንደዚህ እንደዚህ ነው ሲላቸው በሳይክል የሚሄደው በታክሲ የሚሄደው ቆሞ ነበር የሚያየን። ሰልፍ ዘን ቀኝ እጃችን አውጥተን ጥልፋችን ለብሰን ስንሄድ እና ዛሬም አላጠፋነውም። በዛን ጊዜ ወጣነ እንደ ወጣነ አሁንም ደግሞ ያው የድሮውን ባህል ስርዓት የማጀቱን ትተን ወደ ጓዳውን ትተን ወደ መድረኩ እየወጣን ዛሬ ተመሳስለን ተባብረን ትንሹም ትልቁም ተፈቃቅሮ ይኖራል።
እንደ ኪነቱ ላይ ግን ምንድን ነበር የሚሰሩ? የእርስዎ ድርሻ ምን ነበር?
ወደ ሙዚቃ እንትና አቅራቢም ነበርኩ።
ዳማይ ዳማዬ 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 አንቺ ዳማዬ ተቀበሉ እንጂ አይዟችሁ። አዎ ዳማይ ዳማዬ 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 አንቺ ዳማዬ ጠላው በብርሌ ዳማዬ፣ ጠጁ በብርሌ ዳማዬ፣ ጠላውን በዋንጫ ዳማዬ። አረቂው በመለኪያ ዳማዬ፣ የሚቀዳብሽ ዳማዬ። ዳማዬ ዳማዬ ዳማዬ፣ ለምለሚቱ ዘጌ ዳማዬ፣ ወራ እንደምነሽ ዳማዬ።
በበላይ ምን እናደርገው ነው? ደግሞ እግዚአብሔር በሰላም በደስታ ወደ ቤታችሁ ያደርስልን። ደግሞ እንደዚሁ ደግሞ እግዚአብሔር በፈቀደው ጊዜ ደግሞ መጣችሁ ደግሞ እንዲህ እንድንወያይ እንድንጫወት ደግሞ እግዚአብሔር ፈቃድ ይሁንልን። እግዚአብሔር የቸር ክረምት ያድርግልን። ሀገራችን ኢትዮጵያ ዋናው የሀገር ሰላም ነው። እኛ የምንፈልገው አንድነትን፣ እኛ የምንፈልግ ሰላምን ነው እና እግዚአብሔር ሕገ መንግስታችንንም ደግሞ ፍርድ እንዳይጎል፣ ድሃ እንዳይበደል የሚል በሃይማኖታችን ጸንተን እንድንኖር የሊ መንግስት ደግሞ አይንሳን። ህዝብ ያለ መንግስት፣ መንግስት ያለ ህዝብ አይሆንምና ህብረተሰቡንም ጤናውን ሰጥቶልን መንግስታችንንም ደግሞ ጤና ሰጥቶልን እነዚህን አሸባሪ ቡድኖች ደግሞ ታገሱ፣ ተመለሱ። እግዚአብሔር እኮ አምላካችን እኮ ሁሉን ማድረግ የሚችለው እንግዲህ እስከ ዛሬ ድረስ ረብሸውናል። ግን እንግዲህ በቃችሁ፣ ተው፣ ታገሱ፣ ተመለሱ ይበልልን። እንደ ጢስ ያመናችሁ እግዚአብሔር የሄደውን ደግሞ ግንባር ያለውን ሰራዊት ደግሞ ድል አድርጎ ድሉ ለኢትዮጵያ ሆኖ በሰላም መጣውልና ለመደሰት ያብቃን። እንደቆማችሁ መላእክት እግዚአብሔር ይቁምላችሁ። ይሄ ነው የሀገራችን ባህል። ድሮ አባቶቻችን ሲመርቁ ቀጥ ብለን ነበረ።
ተመልካቾቻችን፣ በባህር ዳር ከተማ አስተዳደር ስር የምትገኘው ዘጌ ቀጠና ኡራ ቀበሌ የነበረን የአርሶ አደሮች ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን እያልን እንሰናበታችኋለን። እንግዶችም ስለጠበቃችሁኝ አመሰግናለሁ።